ዛሬ የምንካፈለው ሀሳብ ዘመኑን መረዳት የሚል ነው። ዘመኑን መረዳት። ጥበበኛ ሰዎች አይደለ? ዘመኑን የሚያውቁ የይሳኮር ልጆች 200 ነበሩ ነው የሚለው። ዳዊትን ከተከተሉ ከ100,000 በላይ ቁጥር ካላቸው እስራኤላውያን መካከል 200 ቁጥር ያላቸው የይሳኮር ልጆች እንደነበሩ መጽሐፍ ቅዱሳችን ይነግረናል። እነዚህ የይሳኮር ልጆች ልክ እንደ ይሁዳ ወይም ደግሞ እንደ ጋድና እንደ ዛብሎን አይነት ሳይሆኑ በቁጥር 200 ናቸው። በላያቸው ላይ ያለው መንፈስ ደግሞ የጥበብ መንፈስ ነው። በላያቸው ላይ ያለው የጥበብ መንፈስ ደግሞ ምን አይነት አቅም፣ ምን አይነት ጉልበት እንደሰጣቸው ሲናገር የሚገባውን ለማድረግ ዘመኑን የሚያውቁ የይሳኮር ልጆች ብሎ ይላቸዋል። የሚገባቸውን ነገሮች በሚገባቸው ጊዜ በሚገባቸው ሁኔታ የሚያደርጉ፣ አስቀድመው ዘመኑን የተረዱ፣ ዘመኑን ያወቁ ሰዎች ናቸው። ሰው ዘመኑን ካላወቀ በኪሳራ ነው የሚኖረው። ሰው የሚዘራበትን ወቅት ካላወቀ በሚታረስበት ጊዜ ይዘራል፣ ወይም በሚዘራበት ጊዜ ለማጨድ ይወጣል። ሰው ትክክለኛው harvest፣ ትክክለኛው ስኬት፣ ትክክለኛው ህይወት በዘመኑ እንዲከናወንለት ከፈለገ አንድ ከእግዚአብሔር ዘንድ መጠየቅና ማወቅ ያለበት ነገር ቢኖር የዘመኑን መልክ መረዳት ነው። ዘመኑን መረዳት ለአንድ ክርስቲያን በጣም አስፈላጊ የሆነ ጉዳይ ነው። ዘመንን ማወቅ ጎረቤትህን ከማወቅ፣ ዘመኑን ማወቅ ጓደኛ ከማወቅ፣ ዘመኑን ማወቅ ስለ ፖለቲካ ከማወቅ፣ ዘመኑን ማወቅ ከነዚህ ሁሉ በላይ ለአንድ ሰው የስኬትና የድል በር ከፋች የሆነ ጉዳይ። እያንዳንዱን ነገር ካያችሁት የሚጀምረውም የሚጨርሰውም ዘመንን በማወቅ ሂደት ውስጥ ነው። ምክንያቱም የሚገባችሁን ካላደረጋችሁ የማይገባችሁን ታጭዳላችሁ። ሰው የሚገባውን ሲያደርግ ነው የሚገባውን የሚያጭደው። በየትኛው ጊዜ በምን አይነት መልኩ እንዴት መውጣት መግባት እንዳለበት፣ እንዴት መንቀሳቀስ እንዳለበት፣ የህይወቱ ቅኝት፣ የህይወቱ አይነት፣ የህይወቱ አካሄድ፣ ጓደኝነቱ፣ ማህበራዊ ህይወቱ፣ የፖለቲካ አስተሳሰቡ፣ ኢኮኖሚው፣ መንፈሳዊ ጉዳዩ በአጠቃላይ የዘመኑን መልክ በመረዳትና ዘመኑን በማወቅ ላይ የተመሰረተ ጉዳይ ነው። በአጭር አማርኛ ዘመን የራሱ መልክ አለው። የዘመን የራሱ መልክ አለው። የምትረዱት፣ የምትገነዘቡት፣ የምታዩት መልክ አለው። ይሄ መልክ ደግሞ በጣም የሚገርማችሁ ነገር አስተሳሰብ ነው። ዘመን ተሻረ፣ ዘመን መጥቶ ዘመን ሄደ የሚባለው ቀን ተቆጥሮ ቁጥር መቁጠር ሲደክማችሁ እንደገና አንድ ብላችሁ ለመጀመር አይደለም። ዘመን በቁጥር ሂደት ውስጥ ከ1 እስከ 300 መቁጠር አይደለም። በሆነ ወቅት ላይ የሰለጠነ አስተሳሰብ ይወድቅና በሌላ አስተሳሰብ ይተካል። ስለዚህ የዘመን መገለጫ አስተሳሰብ ነው። አስተሳሰብ ነው። የዘመን መገለጫ አስተሳሰብ ነው። አንድ ወቅት ላይ ይሰለጥን የነበረ አስተሳሰብ ወድቆ በሌላ አስተሳሰብ ሲተካ ዘመን ተቀየረ ይባላል። ዘመን ተለወጠ ይባላል። በዚህ ዓመት ያለ ማክሰኞ በሚቀጥለውም ዓመት ያለ ማክሰኞ ነው። አንድም ሁለትም ሶስትም አራትም ሁለተኛ ወርም ጥቅምትም ሆነ ህዳር እነሱ ያው ናቸው። ሰው ሁኔታዎችን ለመለየት ያስቀመጣቸው ቀመር እንጂ ምንም ጉዳይ የለውም። ሰው ዘመን ቀየረ የሚባለው አስተሳሰብ ሲቀይር ነው። በአጭር አማርኛ በየዘመናቱ ነግሰው ከብረው ከፍ ብለው ሰዎችን በመቆጣጠርና influence በማድረግ የሚገለጡ አስተሳሰቦች አሉ። ዘመንን መረዳት ማለት፣ ከኔ ጋር ሁኑ በደንብ አድርጋችሁ። ዘመንን መረዳት ማለት እናንተ ባላችሁበት season የሚገዛውን አስተሳሰብ፣ የሚገዛውን አመለካከት አውቃችሁ ከዛ አስተሳሰብ አንጻር መጽሐፍ ቅዱሳዊ በሆነ መልኩ ህይወታችሁን መቃኘት ማለት ነው። ዘመንን መረዳት ማለት እናንተ ባላችሁበት ጊዜ፣ እናንተ ባላችሁበት season ውስጥ ከፍ ያለውን አስተሳሰብ ተመልክታችሁ በዛ አስተሳሰብ ተጽዕኖ ስር መግባት ሳይሆን ያንን አስተሳሰብ ከተረዳችሁ በኋላ ያንን አስተሳሰብ በተመለከተ መጽሐፍ ቅዱሳዊ ቅኝት መያዝ ማለት ነው። ዘመንን መረዳት፣ ዘመንን ማወቅ ማለት። ዘመንን ማወቅ ማለት ሐዋርያው ጳውሎስ ለጢሞቴዎስ ሲነግረው በዘመን መጨረሻ ቀን፣ በዘመን መጨረሻ የሚያስጨንቁ ቀናቶች ይመጣሉ ብሎ መልኮቻቸውን ይተነትናል። የዚህን ዘመን፣ እኛ አሁን ያለንበትን ዘመን መልክ ምን እንደሚመስል በሶስት አቅጣጫ ወይም በአራት አቅጣጫ አሳያችኋለሁ። የመጀመሪያው የዚህ ዘመን፣ እኔና እናንተ የምንገኝበት ዘመን መልክ ምንድን ነው ካላችሁ ግላዊነት ነው። ግላዊነት ነው። Individualism የዚህ ዘመን መልክ ነው። የዚህ ዘመን መልክ ነው ግላዊነት። የ postmodernism አንዱ አስተሳሰብ፣ አንዱ የሰለጠነ ነገር ቢኖር ግላዊነት ነው። ግላዊነት አስተሳሰብ ነው፣ ስሜት አይደለም። ምን አይነት አስተሳሰብ ነው ግላዊነት? የዚህ ዘመን መልክ እንደሆነ ማወቅ አለባችሁ። ከዛ በእግዚአብሔር ቃል ውስጥ ደግሞ ይሄንን ጉዳይ በደንብ አድርገን እንመለከታለን። ግላዊነት አስተሳሰብ ነው፣ ስሜት አይደለም። ግላዊነት ፈረንጆቹ privacy ምናምን እንደሚሉት አይደለም። ግላዊነት it's a kind of understanding። ምን አይነት አስተሳሰብ ነው? የየትኛውም ነገር መለኪያ የሰውየው ስሜትና ሰውየው ራሱ ነው የሚል አስተሳሰብ ነው። የየትኛውም ነገር መስፈሪያ የሰውየው ስሜትና ሰውየው ራሱ ነው የሚል አስተሳሰብ ነው። ግላዊነት ሰውን እንደ ደሴት የሚያደርግ ነው። እውነት ይሁን ውሸት፣ ጥሩ ይሁን መጥፎ፣ ኃጢአት ይሁን ጽድቅ፣ የየትኛውም አይነት መለኪያ መስፈሪያው የሰውየው ስሜትና ሰውየው ራሱ ናቸው የሚል አስተሳሰብ ነው። ይህ አስተሳሰብ መብትንና ስሜትን የሰው አምላክ አድርጎ የሚሾምና የሚያስቀምጥ አስተሳሰብ ነው። በግላዊነት አስተሳሰብ ቅኝትና ተጽዕኖ ውስጥ የገቡ ሰዎች በዋነኛነት የሚንበረከኩት፣ የሚሰግዱት፣ የሚሞቱት፣ የሚኖሩት ለስሜታቸው ሲቀጥል ለመብታቸው ነው። ለመብታቸው ነው የሚኖሩት። የግላዊነት አስተሳሰብ የሚገርማችሁ ነገር ከወንጌል ጋር ሆድና ጀርባ ናቸው። ጠላቶች ናቸው ከወንጌል ጋር። አንዳንዶች privacy ነው ብለው ቢሉትም እሱ ግን privacy አይደለም። መንፈሳዊ ልኬትን፣ መለኮታዊ አገዛዝን፣ መጽሐፍ ቅዱሳዊ እውነትን ከሰዎች ላይ እየሻረ ሰዎች ራሳቸውን እንደ ደሴት፣ ሰዎች ራሳቸውን እንደሚችሉ አድርጎ በማስቆጠር የሚኖሩለት የሚገዙለት ጉዳይ ቢኖር መብታቸውና ስሜታቸው እንዲሆን ማድረግ ነው የግላዊነት አስተሳሰብ። ወዳጆቼ፣ ይህ ግላዊነት በሌላ አማርኛ ራስ ወዳድነት ይባላል። በሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 3 ቁጥር 2 ላይ ይሄ የዘመኑ መልክ እንደሆነ የምታውቁት ሐዋርያ ጳውሎስ ለጢሞቴዎስ ሲጽፍለት በደንብ አድርጎ ይነግረዋል። በዘመን መጨረሻ ሰዎች ምን አይነት character፣ ምን አይነት አስተሳሰብ እንደሚኖራቸው ሲናገር፣ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን አሁን እንደሚመጣ ይሄንን እወቅ። ሰዎች ራስ self centered ይሆናሉ፣ ራሳቸውን የሚወዱ ይሆናሉ፣ ግላዊ ይሆናሉ። ኑሯቸው፣ መውጣት መግባታቸው፣ እንቅስቃሴያቸው በጠቅላላ ከስሜታቸው አንጻርና ከመብታቸው አንጻር ብቻ የተቃኘ ይሆናል። ራስን መውደድ የወንጌል ተቃራኒ ነው። ራስን መውደድ ከወንጌል ጋር ተቃራኒ ነው። አንድ ሰው በጌታ ነኝ ወይም በወንጌል ድኛለሁ ብሎ ካለ ግላዊነት እና ራስ ወዳድነት ደባል ሆነው በሕይወቱ ሊኖሩ አይችሉም። ከሁለት አንዱ ይወጣሉ እንጂ ተቻችለው በፍጹም በሰው ሕይወት ውስጥ አይኖሩም። እየሰማችሁ ነው? አይኖሩም። ግላዊነትና ወይም ራስ ወዳድነትና ወንጌል አብረው በጋራ ሊኖሩ የሚችሉ ጉዳዮች አይደሉም። ውሃና ዘይት ናቸው፣ ሊቀላቀሉ አይችሉም። ሰው እጁን አንስቶ ጌታን ከተቀበለ በኋላ፣ ሰው እጁን አንስቶ ለጌታ ለኢየሱስ ተማርኬያለሁ ካለ በኋላ፣ ከዛ በኋላ የሚኖረው አኗኗሩ፣ የሚኖርለት፣ የሚገዛለት፣ የሚመላለስለት ስሜቱ ሳይሆን የእግዚአብሔር ፍቃድ፣ ሐሳቡ ሳይሆን የእግዚአብሔር ሐሳብ ሆኖ ነው የሚቀየረው። ወዳጆቼ፣ ወንጌል በመሰረታዊ ደረጃ በሰዎች ሕይወት ላይ የሚያደርገው ነገር ምን መሰለ? አንተን ያንተ ከመሆን የጌታ ወደ መሆን ነው የሚያመጣ። በመጀመሪያ በጌታ ከመሆን በፊት አንተ ያንተ ነበርክ። ስለዚህ አንተ ያንተ ነበርክ ማለት የምትተዳደረው በስሜትክ ነው። የምትመራው የምትኖረው ለመብትክ ነው፣ ለክብርክ ነው፣ ለራስክ ነው። ልክ ለጌታ ከሆንክ በኋላ፣ እጅን ካነሳ በኋላ ግን ወንጌል የሚያደርገው አንተን ከአንተ አውጥቶ የጌታ ነው የሚያደርገው። አንተን ያንተ ከመሆን የጌታ ወደ መሆን ነው የሚያመጣው። አንደኛ ቆሮንቶስ መጽሐፍ ምዕራፍ 6 ከቁጥር 19 እስከ 22 ሲናገር እንደዚህ ይላል።
የራሳችሁ አይደላችሁም ይላል። ካላስ የራሳችሁ አይደላችሁም ካለ የራሳችሁ አይደላችሁም ነው። ከዚህ በኋላ እናንተ ላይ የሚሰለጥነው የሰማይ ሐሳብ ነው እንጂ የእናንተ ምድራዊ ስሜት አይደለም። የራሳችሁ አይደላችሁ። Okay፣ ወንጌል የሚያደርግህ ኦርቶዶክሱን ጴንጤ አይደለም። ወንጌል የሚያደርገው ሙስሊሙን ጴንጤ አይደለም። ወንጌል የሚያደርገው አማርኛ የሚያወራውን ሰውዬ ልሳን የሚያወራ ብቻ አይደለም የሚያደርገው። ወንጌል የሚያደርገው ሰዎች የራሳቸው ከመሆን፣ በስሜታቸው ከመነዳት፣ ለመብታቸው ከመኖር ለክርስቶስ ወደ መኖር፣ የራስህ ከመሆን። ስለዚህ ወንጌል እኛን የእኛ ከመሆን ነው የሚታደገን። እኛን የእኛ ከመሆን ነው ወንጌል የሚታደገን። እኛን የእኛ ከመሆን ነው ወንጌል የሚናጠቀን። አደገኛ ነገር ቢኖር እኛ የእኛ ሆነን የኖርንበት ዘመን ነው። ሁልጊዜ የምንንበረከከው ለሐሳባችን፣ ለስሜታችን፣ ለፍቃዳችን፣ ለምኞታችን፣ ለአምሮታችን፣ በአምሮቶቻችንና በስሜቶቻችን ስር ደግሞ የነበረው መቃብራችን፣ ውርደታችን፣ ሀፍረታችን፣ እርቃናችን ነበረ። አሁን ግን ለዛ እርቃን ከሚያወጣን ምኞትና ስሜትና ሐሳብ አውጥቶ፣ በወንጌል ዋጅቶ፣ በደሙ ቀድሶ፣ አዲስ ሰው አድርጎ አወጣን። አሁን በደንብ እንዲገባችሁ ፈልጋለሁ። ሰው በወንጌል ዳነ ማለት እሱ የእሱ ከመሆን አመለጠ ማለት ነው። እሱ የእሱ ከመሆን ተረፈ ማለት ነው። ወንጌል የሚያደርገው ይሄንን ነው። አንተን ወይም አንቺን ያንቺ ከመሆን አውጥቶ የጌታ ወደ መሆን ነው የሚያመጣው። ወዳጆቼ በደንብ ስሙኝ። ሰው ትኩረቱ ሁሉ በህይወቱ ላይ ከሆነ ለእግዚአብሔር ጊዜ የለውም፣ ለእግዚአብሔር ስፍራ አይኖረውም። ሰው ጻፉ፣ ሰው ትኩረቱ ሁሉ በህይወቱ ላይ ከሆነ ለእግዚአብሔር ጊዜ አይኖረውም። ስለዚህ ወንጌል የሚያደርገው ምንድን ነው? ግላዊነት ማለት ምን ማለት ነው? ጠዋት ሲነጋ 24 ሰዓቱን የምትቀምረው self centered በሆነ አስተሳሰብ እንዴት እንደምትከብር፣ እንዴት እንደምትከብድ፣ እንዴት ገንዘብ እንደምትሰበስብ፣ እንዴት ስሜትህን እንደምታስደስት፣ እንዴት አርገህ በምቾት እንደምትኖርና እንደምትውል ነው። ይሄ ነገር እንደዛ የሚያደርግ ግላዊነት። ልክ በጌታ ስትድንና በክርስቶስ ኢየሱስ አዲስ ሰው አዲስ ፍጥረት ስትሆን ግን በቀን ውስጥ እንዴት አድርገህ ጌታ እንደምታከብር፣ እንዴት አድርገህ ፍቃዱን እንደምትፈጽም፣ እንዴት አድርገህ በፊቱ በክብርና በእውነት እንደምትመላለስ፣ ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ አንቀላፋ ተብሎ እንደተጻፈ፣ በአንተ ዘመን በ40 ዓመት፣ በ50 ዓመት፣ በ60 ዓመት ውስጥ መለኮታዊውን ሐሳብ እንዴት ፈጽመህ እንደምታልፍ ነው የምታስበው። ሰው በወንጌል የሚሆነው ይሄንን ነው። ግላዊ አይደለም ማለት የቀን የሰዓት ቀመር በአጠቃላይ የሚገዛው የሚጠቀለለው በእግዚአብሔር ሐሳብ፣ በእግዚአብሔር ፍቃድ፣ በእግዚአብሔር ፕሮግራም፣ በእግዚአብሔር እቅድ ነው። ሰዎች በጌታ በኢየሱስም ካመኑ በኋላ ግላዊ የሆነ አስተሳሰብ፣ ግላዊ የሆነ አመለካከት ካላቸው የሚውሉትም የሚኖሩትም እንደዚህ ነው። ወዳጆቼ፣ ወንጌል የሚያደርገው የምድር ላይ ኑሮህን የምትኖርበትን ምክንያት የእግዚአብሔር ዓላማ አድርጎ ነው የሚቀይረው። የእግዚአብሔር ፍቃድ አድርጎ ነው የሚቀይረው። በወንጌል አማካኝነት የምትኖርለት purpose ነው የተቀየረው። የምትኖርለት ምክንያት ነው የተቀየረው። ሐዋርያው ጳውሎስ በሮሜ መጽሐፍ ላይ ሲናገር ምዕራፍ 14 ቁጥር 7 ላይ ሲናገር እንደዚህ አለ፣ ብንኖርም ለጌታ ነው የምንኖረው አለ፣ ብንሞትም ለጌታ ነው የምንኖረው አለ። ለእኛ ብለን የምንኖረው ኑሮ አብቅቷል፣ አክትሞለታል። አጠቃላይ ህይወታችን ከእግዚአብሔር አንጻር ነው ነው የሚለው። ዓላማው የተቀየረ ሰው ደግሞ ውሎ ይቀየራል። ዓላማው የተቀየረ ሰው አስተሳሰቡ ይቀየራል። ዓላማው የተቀየረ ሰው ጓደኛ ይቀይራል። ዓላማ የቀየረ ሰው መንገዱን ይቀይራል። ሰው መንገዱን የሚቀይረው ዓላማውን ሲቀይር ነው። አዲስ አበባ ሄዳለሁ ብለህ ስታስብ አዲስ አበባ የምትሄድበት ምክንያትና ዓላማ ሲኖርህ የምትመርጠው መንገድ ይሄኛውን መንገድ ነው። ግን ሞያሌ ሄዳለሁ ብለህ አልመህ በአዲስ አበባ መንገድ ከሄድክ ችግሩ ያለው አንተ ጋር ነው። ሰው ዓላማውን ከቀየረ፣ የሚኖርለትን ምክንያት ከቀየረ አካሄዱን ይቀይራል፣ መንገዱን ይቀይራል፣ ውሎውን ይቀይራል፣ አስተሳሰቡን ይቀይራል፣ አለባበሱን ይቀይራል፣ ጊዜ የሚያጠፋበትን ሁኔታ ይቀይራል። አሁን ግላዊነት አስተሳሰብ ነው። አስተሳሰብ ደግሞ በኑሮ ይገለጣል። አስተሳሰብ ደግሞ ኑሮ ነው የሚታየው። በህይወት እንቅስቃሴ ውስጥ ነው አስተሳሰብ የሚታየው። አንድ ሰው ራስ ወዳድ ነኝ፣ ራስ ወዳድ ነኝ፣ ራስ ወዳድ ነኝ አይልም፣ አይጮህም።
አንድ ሰው ራስ ወዳድ እንደሆነ የሚነግርህ በድርጊቱ ነው እንጂ በምላሱ አይደለም። ድርጊቱ ይነግራል። ከጠዋት ጀምሮ እስከ ማታ ድረስ ለእግዚአብሔር ጊዜ አለው የለውም? ለቃሉ ጊዜ አለው የለውም? ውሎ እንዴት ነው? መለኮታዊ ሐሳብ ካላቸው ሰዎች ጋር ነው ወይስ ከሌሎች ሰዎች አፈራፈር ከሚሸቱ ጋር ነው? እያንዳንዱ ነገር፣ እያንዳንዱ እንቅስቃሴ፣ ሰው ዓላማው ሲቀየር prioritize የሚያደርገው ነገር ይቀየራል። ቅድሚያ የሚሰጠው ነገር ይቀየራል። በወንጌል የዳነ ሰው፣ በክርስቶስ ኢየሱስ አምኖ የተረፈ ሰው መጀመሪያ ራሱን ማላቀቅ ያለበት ከግላዊነት ነው። ግላዊነት የየትኛውም ነገር መስፈሪያ፣ የየትኛውም ነገር መለኪያ የሰውየውን ስሜት እና ሰውየውን ራሱን ነው የሚያደርገው። ቤተ ክርስቲያን መጥተህ ለማምለክ፣ በእግዚአብሔር ፊት ቀርበህ ምስጋና ለማቅረብ፣ ለማገልገልና ለክብሩ ለመኖር ስሜት ደስ ካላለ አትመጣም ማለት፣ ያ ማለት ገና ከግላዊነት አስተሳሰብ አልተለየም። ምክንያቱም አንተን የሚገዛ፣ አንተን የሚቆጣጠር emotion ነው እንጂ የምትኖርለት purpose የለህም። Prioritize የምታደርገው ነገር የለህም። እንደ አስፈላጊነቱ ሞቅ ሲልህ፣ ደስ ሲልህ፣ ቤት ስታስመርቅ፣ መኪና ስትገዛ እና እንደዚህ አይነት መለስተኛና አነስተኛ ወይም ደግሞ ለዘመን መቀየሪያ የሆነ ጳጉሜ አካባቢ ሲሆን አካባቢ church የምትመጣ ከሆነ ያንተን priority፣ ያንተን schedule፣ ያንተን እንቅስቃሴ እያስተዳደረ ያለው emotion ነው፣ ስሜትህ ነው። ይሄ ስሜት የሚነዳው ደግሞ ግላዊነት ይባላል። ምክንያቱም ግላዊነት በሰው ሕይወት የሚያደርገው የሰውየውን አለቃ፣ የሰውየውን ገዢ መብቱና emotion ኑ ያደርገዋል። በክርስቶስ ኢየሱስ አምነው በወንጌል የዳኑ ሰዎች ለመብታቸው አይደለም የሚኖሩት፣ ከመብታቸው አሻግረው ከስሜታቸው አብልጠው የሚገዙለት እውነት ክርስቶስ ይባላል። እኔ ብሄድ እፈልጋለሁ አለ፣ ብቆይ ግን ለእናንተ ጠቅማችኋለሁ አለ። የኔ ምኞት መሄድ ነው አለ። የምፈልገው ግን ምኞቴን አይደለም፣ ስሜቴን አይደለም። የምፈልገው በሕይወቴ እንዲፈጸም የሚያስፈልገኝ የእግዚአብሔር ዓላማ ነው። ጌታ ኢየሱስ ክርስቶስ ብትወድ ይህ ጽዋ ከኔ ትለፍ አለ። ደስ አይልም። ነገር ግን የኔ ፍቃድ አይሁን አለ፣ ያንተ ፍቃድ ይሁን ይላል። ወንጌል የሚያደርገው ይሄንን ነው። ወንጌል እኛ church አይደለም አባል የሚያደርግህ። እነዚህ ሁለት ነገሮች አብረው አይሄዱም። በዘመን መጨረሻ ሰው ራስ ወዳድ ይሆናል አለ። Self centered ይሆናል፣ ግላዊ ይሆናል፣ ግላዊ ይሆናል። እያንዳንዱ እንቅስቃሴ ሰውየው የሚንበረከከው ለመብቱ ብቻ ነው። የሚንበረከከው ለስሜቱ ነው። ካልሞቀው አይመጣም፣ ካልበረደው አያደርግም። ምላሽ የሚሰጠው ለ emotion ኑ ነው፣ ለ spirit ኡ ሳይሆን፣ ለመንፈስ ዓለም ስራ ሳይሆን ለስሜቱ ነው ምላሽ የሚሰጠው። ክብደት የምንሰጠው ለየትኛው ነው? አብርሃም እቺ ምድር ቃል ተገብታለት ተላልፋ ተሰጥተው በእንግድነት ኖረ ይላል። አብርሃም ይኸውላችሁ፣ አብርሃም በገዛ ቤቱ የሰማይ ከዋክብትን ይቆጥራል። የአብርሃም ሎሌ በአብርሃም ቤት ከብቶቹን ይቆጥራል፣ ጥጆቹን ይቆጥራል። አብርሃም እግዚአብሔር ርስት አድርጎ በሰጠው ምድር በድንኳን ኖረ ይላል። በእንግድነት ኖረ ይላል። ያንን የእግዚአብሔርን ከተማ እየናፈቀ ኖረ ይላል። አብርሃም ቤት ያለ ሎሌ ግን ጥጃና ከብት ፍየልና ግመል ይቆጥራል። አሁን ዋናው ጉዳይ church መሆን በጌታ መሆን ምናምን አይደለም። ምራቅን የምትውጥበት፣ የምትጎመጅበት፣ ቅድሚያ የምትሰጥበት፣ ተሰባብረህ የምትደርስበት ጉዳይ። አስታውሳለሁ ከ9 ዓመት ከ10 ዓመት በፊት የሆነ ከተማ ላገለግል ሄጄ እያገለገልኩ እያለ ከግማሽ ያላነሰው ጉባኤ ወጥቶ ሄደ። ምን ነው ስል Champions League አለ። ከ21 ነው ከ22 ቅሪላ ደብዳቢ ፈረንጆች ኋላ ያስቀመጥከው ወንጌል ከየትኛው ህይወትና እውነት አላቆ ፊተኛ እንዲያደርግ ትፈልጋለህ? ወንጌል እኮ ለአንተ ከቢቢሲ በኋላ ነው። ወንጌል ለአንተ ከሲኤንኤን በኋላ ነው። ከቪኦኤ በኋላ ነው። ወንጌል ከምትሰማ፣ የህይወት ቃል ከምትሰማ ቪኦኤ ብትሰማ ይሻላል፣ ይሻላል። ኳስ ብታይ ይሻላል። አጎቴ ታየርን ቃና እንዲህ አፍጥጠህ ብታይ ይሻላል። ቃና ሲጀመር የምታፈጥ፣ ጸሎት ሲጀመር ብለህ የምታዛጋ በጣም ብዙ ነው እዚህ ውስጥ። እንጸልይ ሲባል ማለት ነው። ድሮ ቤት ውስጥ እንጸልይ ይባላል። ልክ ጸሎት ሲጀመር፣ ጸሎት ከመጀመሩ በፊት እናፈጣለን ቴሌቪዥን ላይ። ልክ ጸሎት ሲጀመር እንላለን። ልበሉኝ ነው ይላል እሱ ደግሞ። ዋጡኛ፣ ጸልይ አርፈህ። የእንቁላል ጫጩት ጫጩት፣ የዶሮ ጫጩት የእንቁላሏን ቅርፊት እንደምትሰብር ወንጌል የስሜትህን ቅርፊት ሰብረህ እንድትወጣ ይፈልጋል። በስሜታችን ቅርፊት ውስጥ ተደብቀን ከዛ ሲቀጥል ደግሞ ለመብታችን እየሰገድን ወንጌል የሚባል ታሪክ የለም። ዘመኑን ተረዱት። የዘመኑ መልክ ግላዊነት ነው። የዘመኑ መልክ ሰውን እንደ ደሴት ነው የሚያደርገው። አይታችኋቸው ከሆነ ፈረንጆቹ በጠቅላላ አሁን የሚንበረከኩት ለስሜታቸው ነው፣ ለስሜታቸው ነው። ለዚህ ነው ለስሜታቸው ከመገዛታቸው የተነሳ ለባህሪያቸው ያልሆነ ትዳር የመሰረቱት። ውሻ ያገባሉ። ውሻ እና ፈረስ ያገባሉ። ወንድ ያገባሉ፣ ሴቶቹ ሴት ያገባሉ። የነሱ የትክክለኝነት ቱንቢ የሚጀምረው ከስሜታቸው። ኢትዮጵያ የ teenagers ኦችም "It's my life, it's my right" ይላሉ። ምን አገባ? It's my right, it's my life። አንደኛ ቆሮንቶስ ላይ ሲናገር እንደዚህ ያለ፣ በዋጋ ተገዝታችሁ የራሳችሁ ካልሆናችሁ እናንተ በፈለጋችሁ ሳይሆን እሱ በፈለገው ነው። እቅዳችሁ፣ ትልማችሁ ዋጋ ያወጣባችሁ ነው። በመሰረቱ ከዚህ በኋላ የምትኖሩት ስለሚከፈላችሁ አይደለም፣ አስቀድሞ የተከፈላችሁ ዋጋ ስላለ ነው። አስቀድሞ በቀራንዮ መስቀል ላይ የተከፈለላችሁ ዋጋ አለ። በእርግጠኝነት መንፈስ ቅዱስ ነው የሚመራኝ፣ መንፈስ ቅዱስ ነው የሚገዛኝ ወይስ ግላዊነት ነው የሚገዛኝ? ምን ነው? ማን ነው እኔን እየመራኝ ያለ? መሪውን የያዘው ማን ነው? አሁን እዚህ የተገኘሁት ለምንድን ነው? ይኸውላችሁ እየጻፋችሁ ከሆነ ወንጌል እኛን የኛ ከመሆን ይታደገናል። እኛ የኛ ስንሆን ያለ አይነት እብደት ደግሞ ቀላል እንዳይመስላችሁ። ወንጌል በምድር ላይ የምትኖርበትን ምክንያት የእግዚአብሔር ፍቃድ አድርጎ ይቀይረዋል። ምክንያትህ ከተቀየረ፣ የምትኖርበት ምክንያት ከተቀየረ ጓደኞች ይቀየራል፣ ውሎ ይቀየራል፣ life style ይቀየራል። ለምሳሌ ኃይሌ ገብረስላሴ የትኛው ቀን ላይ ነው ሙሉ ሱፍ በከረባት አድርጎ ሩጫ ሲሮጥ ያያችሁት? ሙሉ ሱፍ በከረባት በ three piece አድርጎ ሩጫ ለመሮጥ ኃይሌ ገብቶ አያውቅም። ሩጫው ላይ አለባበሱን የሚወስነው፣ የኃይሌ አለባበስ የሚወሰነው ከሩጫው አንጻር ነው እንጂ፣ ከገባበት መንገድ አንጻር ነው እንጂ ከስሜቱ አይደለም። ወንዶቹም ሆኑ ሴቶቹ የሚለብሱትን ልብስ ሲናገሩ ልብስ እንኳን እንዳላደረጉ እስኪሰማቸው ድረስ ቀላል መሆን አለበት። ስለሌላቸው አይደለም በእንደዛ አይነት ቁምጣ፣ በእንደዛ አይነት ጫማ፣ በእንደዛ አይነት ሁኔታ የሚመጡት። ሰውነታቸው ስለሚያምር የሰውነታቸውን ቅርጽ ለማሳየት አይደለም እንደዛ አይነት ጫማና ቁምጣ ቲሸርት አድርገው የሚወጡት። ሩጫው የሚጠይቀው እንደዛ አይነት አለባበስ ነው። ስለዚህ የምኖርለት ጉዳይ ሩጫ ነው ብሏል። ያ ሩጫ ነው የኃይሌን አለባበስ የሚወስነው። አንተ የራስህ አይደለም። የምትኖርለት ምክንያት ወንጌል ነው። ወንጌል ከሆነ የምትኖርለት ምክንያት አለባበስህን የሚወስነው ማህበራዊ ሚዲያ አይደለም። አለባበስህን የሚወስነው ጓደኞች፣ ጎረቤቶች አይደሉም። ንግግርህን፣ ውሎህን፣ አስተሳሰብህን የሚወስነው የምትኖርለት ዓላማ አድርገህ ያዝከው እውነት ነው እንጂ ሌላ አይደለም። ብዙ ጴንጤ እግዚአብሔርን የሚፈልገው ለቡዳ ነው። ለቡዳ ማባረሪያ፣ ለመጋኛ ማባረሪያ። ይሄ የብሳና ስራ አይደለም ወንጌል። ወንጌል ስራ ስራ አይደለም። ቅዠትና እንቅልፍ የሆነ ነገር እናንተን ቡዳና አንተ አዶ ከበር የምታባርረት ስራ ስራ አይደለም። ይሄ ከተለያየ ቅጠላ ቅጠል ተበጥሶ ተጨቅጭቆ በፌስታል ተደርጎ የሚሰጥ እንትን ይሄ ምንድን ነው ቀበሪቾ ምናምን ፌጦ እንዳይመስል ወንጌል። አዎ፣ ቀበሪቾና ፌጦ አይደለም ወንጌል። ወንጌል ስራ ስራ አይደለም። ወንጌል የሚያደርግ ነገር ቢኖር life style ህን ይቀይረዋል። ጩና በደንብ አድርገህ አሜን በል። ይቀይረዋል life style። እንደዚህ መልበስ የሚያስፈልገኝ ከሆነ የሚነግረኝ ጓደኛ አይደለም፣ የሚነግረኝ ማህበራዊ ሚዲያ አይደለም፣ የሚነግረኝ እዚህ ዓለም ላይ ያለ ኢንስታግራም አይደለም። የሚነግረኝ የኔ ህይወት ዲዛይነር፣ የኔ ህይወት አጠቃላይ መሪ እግዚአብሔር ይባላል። አሜን በል። ትልቅ መለኮታዊ ራዕይና አጀንዳ በውስጡ የተቀመጠበት ሰው ስለ ቤተ ክርስቲያን እድገት፣ ስለ ትውልድ፣ ስለ እግዚአብሔር ራእይ፣ ስለ እግዚአብሔር እቅድ፣ ፍቃድ፣ ሐሳብ፣ ስለ መንፈሳዊ መገለጥ ምናምን ነው ማጥናትና ማንበብ ያለበት እንጂ የሩሲያ ሰላይ የሚል መጽሐፍ የያዘ ሰው ምንድን ነው የምትለው? አንዳንድ ሰዎች ውሏቸው፣ ንባባቸው፣ አካሄዳቸውና የሚኖሩለት ዓላማ ለየቅል ነው። የእኛ ሰው በደማስቆ የሚል መጽሐፍ ይዘህ እያነበበ ምን አይነት ቤተ ክርስቲያን እንደሚመራና እንደሚያቋቁም ራሱ አይታወቅም። ከቡስካው በስተጀርባ የሚለውን መጽሐፍ አላነብም እኮ፣ ምን አላነብም። ከቡስካው በስተጀርባ ለያዝኩት ራእይ አስፈላጊ ስንቅ ካለው ብቻ ነው እኔ መንገድ ላይ ሊገባ የሚችለው። ከቡስካው በስተጀርባ የጀመርኩትን ፕሮጀክት ጨርሶ የማያቸው መለኮታዊ አጀንዳዎች የሚያወርድልኝ አንዳንድ እውነቶችን ከሰጠኝ፣ ስንቆችን፣ ጥበብን፣ wisdom ን ከሰጠኝ ነው። ካለበለዛ ግን እኔ ከቡስካ በስተጀርባ ማን እኔ scarf ለብሼ ቪትልስ አድርጌ የምዞረው ምን ስለሆነ ነው? ምን ላወራ ፈልጌ ነው? አንተን style ህን የሚወስነው፣ ኑሮህን የሚወስነው የምትኖርለት ምክንያት ነው። ለወንጌል ነው የምኖረው ካልክ አስተሳሰብህን የሚቃኘው ወንጌል ነው። ወንጌል ነው አስተሳሰብህን የሚቃኘው። የፀጉር style ህን የሚቃኘው ወንጌል ነው። መውጣት መግባትህን የሚቃኘው ወንጌል ነው። የምትኖርለት ጉዳይ እሱ ነዋ። የምትኖርበትን ምክንያት ነው የሚቀይረው ወንጌል። አንዳንድ ባለስልጣኖች appointment ይሰጡህና urgent ቀጠሮ ካገጠማቸው "I'm sorry፣ ካንተ ይልቅ የሚያስቸኩለኝ ቅድሚያ የምሰጠው አንድ ሌላ ጉዳይ አለኝ" ይላሉ። ሌላ ጉዳይ አለኝ ይላል። Prioritize የሚያደርጉት ነገር ይቀየራል። ከዛ በኋላ ሌላ አገራዊ ጉዳይ ካላቸው ይቀይራል። በጣም ብዙ ክርስቲያን መንፈሳዊ ነገር ህይወቱ፣ ዘላለሙ፣ ከጌታ ጋር ያለው fellowship ከመደበኛው የእድሩ የህዝብ ግንኙነት አንጻር እንኳን አብሮ የሚመደብ አይደለም። ከእድሩ ጋር ያለው ዲፕሎማሲ በጣም አሪፍ ነው ከጌታ ጋር ካለው fellowship ይልቅ። ብዙዎቻችሁ ልጠይቃችሁ፣ እቤታችሁ ስትገቡ ቴሌቪዥናችሁ list ላይ ያሉት ምንድን ናቸው? የ social media ችሁ ተቀዳሚ ጓደኞቻችሁ ምንድን ናቸው? አሁን አንዳንዶችን ማህበራዊ ሚዲያ እንደዚህ ስትከፍት የአንዳንድ ሰዎች ጓደኞች ጓደኞች ይወጣሉ፣ ይመጣሉ፣ ጓደኞች ይመጣሉ። Mutual የሆኑ ጓደኞች ሲመጡ የከተማይቷና የምድሪቷ ሳሚዎች፣ ሳሚ ማለት ንጉሥ ዳዊትን የሰደበው፣ የምድሪቷ ተሳዳቢዎች ያንተ ጓደኛ ከሆኑ እመነኝ እንደ ግራር እንጨት ከረ ትቀራታለህ እንጂ አታድግም። አገር የሚመራ ሰው ጓደኛው እንኳን ሌላ አገር የሚመራ ሰው፣ ባለራዕይ ከሆንክ ጓደኝነት list ህ ላይ የሚመጡት ሰዎች የከተማይቷ ሳሚ ተሳዳቢ የሆኑ ሰዎች፣ እነ ቡንዬ፣ ቡንዬ ነው የምላቸው እኔ። ቡንዬ ማለት ቡና ማለት ነው። እነ ቡንዬ ከሆኑ ቡን ብለህ ነው የምትቀረው እዚሁ ሰፈር። እኔ አሁን ለምን እዛ ውስጥ ገባሁ ወጣሁ። በአጭር አማርኛ እንደዚህ ብላችሁ ጻፉ። ግላዊነት ሰዎችን ምን ብሎ ይሰብካቸዋል መሰላችሁ? ግላዊነት ሰዎችን ምን ብሎ ይሰብካቸዋል መሰላችሁ? ለጌታ ኑር ብሎ ሳይሆን የሚሰብካቸው ጌታን ላንተ አኑረው ብሎ ነው የሚሰብካቸው። ጌታን ላንተ አኑረው ብሎ ነው የሚሰብካቸው። ግላዊነት ጌታን ላንተ ማኖር ነው። አንተን ለጌታ፣ ራስህን ለጌታ ከማኖር ይልቅ ግላዊነት ጌታን ላንተ ማኖር የሚል አስተሳሰብ ነው። አንተ ለጌታ መኖር ሳይሆን አስተሳሰቡ አንተ ለጌታ መኖር ሳይሆን ጌታ ለአንተ ማኖር። በሌላ አማርኛ አንተ ለጌታ እንድትሰራ ሳይሆን ጌታ ለአንተ እንዲሰራ ማለት ነው። ጌታን ማሰራት ማለት ነው። አሁን ይኸውልህ ህይወትህን፣ አቅምህን፣ potential ህን፣ ጊዜህን፣ ዘመንህን፣ ሁሉ ነገርህን ለእግዚአብሔር invest እንድታደርግ ሳይሆን እግዚአብሔር maximum መለኮታዊ አቅሙን ተጠቅሞ በምትፈልጋቸው ጉዳዮች ሁሉ ላይ invest እንዲያደርግልህ እግዚአብሔርን ማሰራት ማለት ነው። ብዙ ሰው እግዚአብሔርን ሊያሰራው ነው የሚመጣው።
ያልተከፈተ በር እንዲከፈት፣ ያልተመታ ቪዛ እንዲመታ፣ ጠላቶቻቸው እንደ ጦስ ዶሮ አንገታቸው ተጠምዝዞ እንዲተከሉ ጉዳይ ለማስፈጸም ነው ቤተ ክርስቲያን ብዙ ሰው የሚመጣው። ይሄ ግላዊነት ይባላል። ግላዊነት ይባላል። እግዚአብሔር ለአንተ እንዲሰራልህ የምትፈልግ ከሆነ ግላዊነት ነው። አንተ ለእግዚአብሔር ማክሲመም አቅምህን ተጠቅመህ መኖር መቻል ነው ወንጌል። ግላዊነት እግዚአብሔርን አሰራው ነው የሚልህ። አሰራው፣ አሰራው እግዚአብሔርን። ለምሳሌ በጣም ብዙ ሰዎች ቤተ ክርስቲያን አኩርፈው ቀርተዋል። Church አይመጡም። ጠብቀዋል፣ አልተከፈተም። ጠብቀዋል፣ አልተከፈተም። ጠብቀዋል፣ አልተከፈተም። ስለዚህ አይመጡም፣ አይመጡም። ምናልባት እነሱ 5 ዓመት ጠብቀው ሊሆን ይችላል። 10 ዓመት ጠብቀው ሊሆን ይችላል። አብርሃም 25 ዓመት እግዚአብሔርን ጠብቆታል። አንድ መንግስት በለው። ኢህአዴግ አብርሃምን እኮ በ3 ዓመት ነው ይበልጠው። አንድ መንግስት እኮ ነው የጠበቀው አብርሃም። እኔ ግን አንድ እውነት እነግራችኋለሁ። አብርሃም አይደለም እግዚአብሔርን የጠበቀው፣ እግዚአብሔር ነው አብርሃምን የጠበቀው። እግዚአብሔር ነው አብርሃምን የጠበቀው። ባይሰራላችሁስ? እግዚአብሔር ባይሰራላችሁስ? የነደደባችሁን የጥፋት እሳት ባያጠፋውስ? ባያጠፋውስ? እላያችሁ ላይ የተቀጣጠለ የመንደር፣ የሰፈር፣ የ professional፣ የአማተር እሳት ባይጠፋስ? ባይጠፋስ? ባያድነንምስ? ባያድነንስ? ልናሰራው፣ እጅ ልንጠመዝዝ፣ ልናስከፍተው፣ ልንቀበለው አይደለም የተከተልነው። የራስ አይደለም፣ የራስ አይደለም። አንድን ዕቃ ገዛችሁት እንበል። ይሄንን ሰዓት ለምሳሌ ገዛሁት። የገዛው አካል መጣል የሚያዋጣው ከሆነ በሚያዋጣው የሚያኖረው የገዛው አካል ነው። ዘግተህብኛል፣ ካዋጣ እሺ ነው እግዚአብሔር ማለት ያለብህ። ተከፈት ሲሳም ተከፈት የሚባሉ ተረት ታስታውሳላችሁ? ተከፈት ሲሳም ተከፈት ምናምን እያልክ መከራ የምታይበት ምን ምክንያት የለም። በህይወታችሁ ማሰብና መረዳት ያለባችሁ እሱ ነው። ግላዊነት የዘመኑ መልክ ነው። በስሜታችሁና ለመብታችሁ የምትሟሟቱ አትሁኑ። ክርስቲያን ከመብቱ በላይ ነው የሚያስበው። ክርስቲያን የሚያስበው ከስሜቱ በላይ። ሮሜ መጽሐፍ ምዕራፍ 14 ቁጥር 7 እናውጣ እስቲ። ከኛ አንድስ እንኳን ለራሱ የሚኖር የለም። ከዛስ ለራሱም የሚሞት የለም። ቀጥል አንብበውማ። በሕይወት ብንኖር ለጌታ፣ ብንኖር፣ አቻቻቻቻቻ፣ ብንኖር ለጌታ፣ ብንኖር ለማን ነው አለ? ብንኖር አታ ብንኖር ለማን ነው ብንኖረዋል? ባለቤቱን ካልናቁ አጥሩን አይነቀንቁም ማለት ነው። የምትኖሩት ኑሮ የሰማይ ኑሮ ነው። ይኸው ጠላቶቻችሁ አይደፍራችሁም። ይኸው ጌታ ምስክሬ፣ ጠላት አይደፍራችሁ። በፍጹም አትከስሩም በዘመናችሁ። እሱ ምን አይነት መሰል በዘመናት መካከል ጥበበኛ ነጋዴ ነው። ምን ማድረግ እንዳለበት አምላክ እግዚአብሔር በደንብ የሚያውቅ ጌታ ነው። አትከስሩም፣ አትቀደሙም፣ ወደኋላ አትቀሩም። Because ጉዳዩ የእናንተ ሳይሆን የእግዚአብሔር ጉዳይ ነው። አጀንዳው የእግዚአብሔር አጀንዳ ነው። ብንኖር አለ ኢያላቫንታ ጋጃና ሜሌቬ። ብንኖር ማለት ብንኖር ማለት ነው። ብንኖር ማለት ብንማር ማለት ነው። ብንኖር ማለት ብንለብስ ማለት ነው። ብንኖር ማለት ብንወጣ ማለት ነው። ብንኖር ማለት ብንገባ ማለት ነው። ብንኖር ማለት በሁሉም አቅጣጫ ማለት ነው። የምንኖረው ለእኛ አይደለም ማለት ነው። ህይወታችሁ ባለቤት ጉዳታችሁ አልተሰማውም ማለት አይደለም። ዝም ብሏችኋል ማለት ጉዳታችሁ አልተሰማውም ማለት አይደለም። አልተሰማውም ማለት አይደለም። የመጀመሪያው የዘመኑ መልክ ግላዊነት ነው። ግላዊነት ነው። ስለዚህ በእነዚህ ክረምት በቀጣይ ዘመናችሁ Priority ያችሁን የማይቀይር፣ ቅድሚያ የምትሰጡትን ጉዳይ የማይቀይር፣ ውሏችሁን የማይቀይር፣ አስተሳሰባችሁን የማይቀይር፣ አለባበሳችሁን የማይቀይር፣ ጓደኛችሁን የማይቀይር፣ ጓደኛችሁን የማይቀይር፣ ጓደኛችሁን የማይቀይር፣ ጓደኛችሁን የማይቀይር፣ ውሏችሁን የማይቀይር ነገር ምን ይባላል? ውሎህን የማይቀይር ነገር ሲኒማ ቤት ነው እንጂ ወንጌል አይደለም። ጓደኝነት፣ ጓደኛ የማያስመርጥህ፣ ጓደኛ የማያስመርጥህ ሲኒማ ቤት ነው። ወንጌል ግን ጓደኛ ያስመርጥሃል። በጣም ይገርማችሁን ስለ ንስር አንድ ነገር ካወቃችሁ ንስር ብቻውን ነው የሚበረው። ከበረረም ከንስር ጋር ብቻ ነው የሚበረው። ከጆፌ ጋር በሮ አያውቅም። ሂድ ጆፌ ጥንባንሳ። ጆፌ የሞተ ነው የሚበላው። ንስር በተፈጥሮ የሞተ አይበላም። የሞተ ነገር አይበላም። አድኖ ነው የሚበላው። ራሱ ያደነውን የያዘውን ነው እንጂ የሚበላው የተገደለ በሌላ ሰው እጅ የሞተ የሸተተ ንስር አይበላም። ንስርና ጆፌ አብረው ጓደኛ ሊሆኑ አይችሉም። ጥንባንሳና ንስር አብረው ጓደኛ ሊሆኑ አይችሉም። ጥንባንሳና ንስር፣ መጽሐፍ ቅዱስ የክርስቲያንን ሕይወት የሚያመሳስለው ከጥንባንሳ ጋር አይደለም፣ ከንስር ጋር ነው። ጆፌ ያለ ደግሞ ጥንባንሳ ይባላል። ከጥንባንሳ ጋር እየዞርክ እንደ ንስር ወደ ላይ የሚል መዝሙር እዚህ እየመጣ እየዘመርክ ውጪ ስትወጣ እንደ ጥንባንሳ ሰፈር ላይ እየዞርክ ጓደኛ ሳትመርጥ አይሆንም፣ አይሆንም፣ አይሆንም። ሁለተኛው የዚህ ዘመን መልክ፣ የመጀመሪያው ግላዊነት ነው። ሁለተኛው የዚህ ዘመን መልክ ቁሳዊነት ነው። አሁን በዚህ ከተማ በኢትዮጵያ ወይም በዓለም ላይ የምታውቋቸው ሰዎች የራሳችሁንና የሰዎችን ሕይወት መድቡ ብዬ ብላችሁ ያላቸውና የሌላቸው ብላችሁ መድቧቸው። በአጭር አማርኛ ያላቸው ምንድን ነው ያላቸው፣ የሌላቸው ምንድን ነው የሌላቸው? ያላቸው ያላቸው ቁስ ነው፣ የሌላቸው የሌላቸው ቁስ ነው። ቁስ ነው። ያላቸውን ያላቸው ያስባላቸው ቁስ ነው። የሌላቸውም የሌላቸው ቁስ ነው። ቁሳዊነት ሁለተኛው የዚህ ዘመን መልክ ነው። አይታችሁ ከሆነ ከዜና ፕሮግራም በኋላ ቴሌቪዥኖቻችሁ የሚያስተዋውቋችሁ በጠቅላላ ምን ምን አይነት ቁሶች እንደሚያስፈልጓችሁ ነው። እነዚህ ቁሶች ከሌሉ ኖርኩ አትበል ነው የሚሉ። መኖር የሚባለው እነዚህ ቁሶች ወደ ቤት ሲገቡ ነው። እነዚህ ቁሶች የሌሉት እየኖረ አይደለም። ገና ዱባይ ከተማ ስትገባ አሁን ተኖሮና ተሞተ ነው የምትለው። የምታየው ሴራሚክ፣ የምታየው ፎቅ፣ የምታየው መዝናኛ፣ የምታየው ሰው እጅ ላይ ያለው የሚነዱትን ስታየው ተኖረና ተሞተ ወይ ነው የምትለው። የሰው ፍላጎት ደግሞ እንደ ጥልቅ ባህር ነው፣ አይሞላም። ይገባል ጭጭ፣ ይገባል ጭጭ፣ ቤርሙዳ ነው። ያስገባል ጸጥ። አላየሁም ነው የሚለው፣ አላየሁም ነው የሚለው። አንዱ ሞዴል ሲመጣ ሌላ በሌላ ሞዴል ይተካል። ቁሳዊነት የዚህ ዘመን መልክ ነው። ሐዋርያ ጳውሎስ ለጢሞቴዎስ ሲነግረው እንደዚህ ነው የሚለው። ሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 3 ቁጥር 2 ጀምሮ። አሁን የመጀመሪያው ግላዊነት ነው። ሰዎች ራሳቸውን የሚወዱ ይሆናሉ። ሁለተኛው ገንዘብን የሚወዱ ይሆናሉ አለ። Because ገንዘብ የሚገዛው እንቅልፍ አይደለም። ገንዘብ ሰላም አይደለም የሚገዛው። ገንዘብ የሚገዛው ጤና አይደለም። ገንዘብ የሚገዛው ቁስ ነው። መጽሐፍ ቅዱስ በግላጭ ከጠየቀው ጥያቄ አንዱ ሰው ለሁለት ጌቶች መገዛት አይችልም ብሎ በግላጭ ነው የጠየቀው። ገንዘብን በተመለከተ የሆነችን ልጅ እጮኝነት ሊጠይቃት እንደፈለገ ልጅና አስቀምጧት ዙሪያዋን እንደሚዞራት አይደለም የሚጠይቀው። በቀጥታ ሰው ለሁለት ጌቶች መገዛት አይችልም አለ። ገንዘብ የሚገዛው ቁስ ነው። ገንዘብ የሚያሟላው ቁስ ነው። ብር ቢኖርህ ቁስ ይኖርሃል እንጂ እንቅልፍ አይኖርህም። ብር ቢኖርህ ጤና አይኖርህም። ብር ቢኖርህ ሰላም አይኖርህም። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ጌታ ኢየሱስ ክርስቶስን ሲናገር እንደዚህ ይላል። የሰላም አለቃ ይለዋል ጌታ ኢየሱስ። የሚገርማችሁ የገንዘብ አለቃ አይደለም የሚለው፣ የሰላም አለቃ ነው። ምን ማለት ነው? ሰላም በብቸኝነት የሚገኘው ከጌታ ከኢየሱስ ብቻ ነው።
ሌላውን ነገር ከተለያየ ቦታ ልታመጣው ትችላለህ። ሀብትን አፈንድደህ፣ ተንከባለህ፣ አጭበርብረህ፣ ኮንትሮባንድ ሰርተህ ምናምን ልታመጣው ትችላለህ። ሰላምን ግን ኮንትሮባንድ አታገኘውም። ሰላምን አጭበርብረህ ልታመጣው አትችልም። ኮንትሮባንድም ከሆነ በጠዋት አጎበሩ አናትህን ነው የሚወዘውዘው፣ አናትህን ነው የሚበጠብጠው። ብቸኛ ሰላም የሚገኝበት መንገድ ኢየሱስ ክርስቶስ ይባላል። ሰው ሰላምን በመጠጥ ቤት ሊያመጣው አይችልም። ሰው ሰላምን በቁስ ሊያመጣው አይችልም። ሰው ሰላምን በወርቅና በከበሩ ማዕድናቶች ሊያገኘው አይችልም። የሰላም አለቃ፣ የሰላም ገዢ፣ የሰላም ባለቤት፣ የሰላም ተቆጣጣሪ ጌታ ብቻ ነው። ባላቸውና በሌላቸው ሰዎች መካከል ያላቸው ብዙ እንዲኖራቸው የሌላቸው እንዲኖራቸው ለማድረግ በሚደረገው ጥረት ነው ብዙ ዓለም የምትመሰቃቀለው። ሰይጣንም ምን አለህ ይልሃል። ማን አለህ ብሎ አይጠይቅህም። ምን አለህ ብሎ ሲልህ እብድም ያህል ካልኩሌተር ታወጣና መመዝገብ ትጀምራለህ። የድሮ ኮንትሮል ቡፌ፣ አንድ ከቤቴ አልወጣ ያለ ጦሰኛ ሶፋ፣ ገና ስለኩሰው ጋዙ የሚያንጠባጥብ ቡታጋዝ ምናምን ብለህ ትዘረዝረዋለህ። ከዛ ኖርኩ አትበል ይልሃል። መች ኖርክ ይልሃል። መች ኖርክ? ገና እኮ እየኖርክ አይደለም ይልሃል። ለዚህ ደግሞ ጌታ ኢየሱስ ክርስቶስ በሉቃስ ወንጌል መጽሐፍ ምዕራፍ 12 ላይ ሲናገር እንደዚህ ይላል፣ የሰው ሕይወቱ በሀብቱ ብዛት አይደለም ይላል። አቻቻቻቻ፣ የሰው ሕይወቱ በሀብቱ ብዛት አይደለም ይላል። እስቲ አንብበው እስቲ ምዕራፍ 12፣ ሉቃስ ምዕራፍ 12 ቁጥር 15። ለሰው ሀብቱን በአይኑ ከማየት በቀር ምን ይተርፈዋል አለ። ይሄ ፎቅ የኔ ነው ከማለት በስተቀር አትበላው ኮንክሪቱን፣ ምን ይተርፋል? አትውጠው። እንደዚህ አይነት ይሄ FSR የኔ ነው፣ ይሄ ተሳቢ፣ ይሄ ጎማ፣ ይሄ ምናምን የኔ ነው ከማለት በስተቀር ምን ይተርፋል? ምን ይተርፋል? ሰለሞን እኮ በጣም የሚገርመው፣ ሰለሞን እኮ ገንዘቡ ይላል እንደ ድንጋይ ነው ይላል። ሐዋሳ የትም ብትሄድ የማታጣው ድንጋይ፣ አዲስ አበባ ብትሄድ ድንጋይ እንደነፈ ነው። የሰለሞን ገንዘብ በዛን ዘመን እንደዛ ነበር። ግን እንደዚህ አለ፣ ለሰው አለ እንደዚህ ብሎ ከማየት በቀር ምን ይተርፋል? ኢየሱስ ደግሞ ከሰለሞን በሰባት ነገር ይበልጣል። ታስታውሳላችሁ? አልሰማችሁኝም? ኢየሱስ ደግሞ ከሰለሞን በሰባት ነገር ይበልጠዋል። ሉቃስ ወንጌል መጽሐፍ ምዕራፍ 12 ቁጥር 5 ላይ እንደዚህ አለ። የሰው ሕይወቱ ኢላጃጃጃጃጃጃ የሰው ሕይወቱ በገንዘቡ ብዛት አይደለም። የሰው ሰላሙ በገንዘቡ ብዛት አይደለም። ብዙ ገንዘብ አለ ማለት ብዙ ሰላም አለ ማለት አይደለም። ብዙ ደስታ አለ ማለት አይደለም። ብዙ ሳቅ አለህ ማለት አይደለም። ብዙ ገንዘብ አለህ ማለት የሰው ሕይወቱ በገንዘቡ ብዛት አይደለም አለና ቀጥሎ ሲናገር እንደዚህ ይላል፣ ተጠንቀቁ፣ ከመጎምጀት ሁሉ ተጠበቁ። አንጫጫጫጫ ከመጎምጀት ሁሉ ተጠበቁ። ከመጎምጀት ተጠበቁ የሚለው ሌላኛው ትርጉም እንደዚህ ይላል፣ ከመስገብገብ ተጠበቁ ይላል። ከመስገብገብ፣ ከመስገብገብ ተጠበቁ ይላል። ከመስገብገብ ተጠበቁ ይላል። ሶስት ቦታ እቁብ ገብተህ አራተኛ ላይ ብድርና ቁጠባ ተበድረህ አምስተኛ ከጎረቤት ተበድረህ ከቤት እንዳትወጣ ጎረቤት እንዳትቀመጥ ብድርና ቁጠባ እንደ ሳንዱች ይዘዋል። በጣም ብዙ ጴንጤ ለምንድን ነው ሰላም ያጣው? ለምንድን ነው ሰላም የተነሳው ብለህ ብትጠይቀኝ የተቀመጠበት ሶፋ የማይመጥን ስለሆነ አይደለም፣ እዛኛው ቤት ያለው አይነት ሶፋ ስለማይመስል ነው። በጣም ብዙ ሰው ብድር ውስጥ የገባው የእሱ ቤት ያለው ፍሪጅ ስለማያቀዘቅዝ አይደለም፣ እዛኛው ቤት ያለው አይነት ፍሪጅ ስላልሆነ ነው። ፍሪጅ ስላልሆነ ነው። ሐዋሳ አንተ እንደዚህ ከመሆናችን በፊት ቀዝቃዛ ውሃ ይጠጡ ነበረ። ቆፈር ቆፈር አድርገህ ኒኬል ብትቀብርበት ያቀዘቅዛል መሬቱ። ምንም እጅን አንስተህ ማምለክ ያቃተ ለምንድን ነው? እጅን አንስተህ እንደ ድሮ እንደ ልጅነት ጊዜ ጌታ እንደተቀበልክ ገና እጅን አንስተህ ወደ ላይ አይደክምም ሁሉ። አሁን ግን እንደዚህ ነው የምትሆነው። ትቸኩላለህ። 40 ደቂቃ ስብከት ይረዝምብሃል። ለምንድን ነው አጠርጠር የማያደርጉት? ዘመኑን በጠበቀ መልኩ የማያደርጉት? እዚህ church ግን ነጥብ ይበዛል። ምንም የሚያስብል የሚገርም ሰው ቁሳዊ አምላኪ እንደሆነ የምታውቀው አንዳንድ ጊዜ በዓመት አንዴ ለዘመን መለወጫ አንዳንድ ሱፐር ማርኬቶች በነፃ ይለቀቃሉ። አይታችኋቸው ከሆነ በማህበራዊ ሚዲያ ሰው ቴሌቪዥን ይዞ ፍሪጅ ይዛል። እንዴት ይዞ ሊባሉ በቃ ከአንደኛ ደረጃ ላይ አምስተኛ ደረጃ ላይ እንደዚህ ብለህ ትወጣል። እንዴት ብለህ ነው ከአንደኛ ደረጃ ላይ እንደዚህ ብለህ ሰባተኛ ደረጃ ላይ የምትወጣው? የሆነ ነገር ይላቀቃል። ዶክተር ብሩክ የአጥንት ስፔሻሊስቱ አያገኘውም ያንን ቦታ ራሱ ለመገጣጠም በጣም አስቸጋሪ ነው የምትሆነው። ተለጥጠህ ቪትስ ከነበረ እያመሰገንክ እሱን ይዘህ መቀጠልና እየዘመርክ የእግዚአብሔርን ቀስ በቀስ የማትከማች ሀብት እሷ ትጠፋለች እንደሚል፣ እንዴት ነው አንተ ከቪትስ ማን እንዲህ ብለህ FSR የምትወጣው? ተሰንጥቀህ እቁቡም አያገኘውም ያንተን ስብራት፣ ባንክ አያገኘውም፣ ታንክ። ቁስ አምላኪ እንዳትሆኑ፣ ቁስ አምላኪ እንዳትሆኑ። አንዳንድ ሰዎች አንተ ማነህ ብላችሁ ስትሏቸው ሐኪም ነኝ ይላሉ። Profession ኣቸውን ማንነታቸው አድርገውታል። አንተ ማነህ ስትሏቸው ፓስተር ነኝ ይላሉ። አገልግሎታቸውን ማንነታቸው አድርገውታል። አንተ ማነህ ስትሏቸው አስተማሪ ነኝ ይላሉ። ሙያቸውን ማንነታቸው አድርገውታል። አንተ ማነህ ብላችሁ ስትጠይቋቸው ነጋዴ ነኝ፣ ሀብታም ነኝ ይላሉ። ንግዳቸውን ማንነታቸው አድርገውታል። ስለዚህ the day ብሩን ያጡ ቀን ጭንቅላታቸውን ያጣሉ። እነሱ ራሳቸውን ብራቸው ቢዝነሳቸው አድርገው ስለወሰዱት፣ አንተ ግን ቢዝነስ አይደለህም። ነጋዴ ከመሆን በፊት፣ ፕሮፌሰር ከመሆን በፊት እኛ ሰፈር ነበርክ። በቃ አለቀ። ዶክተር ከመሆን በፊት አቡሽ አልነበርክም? አቡሽ ነበርክ እኮ፣ ማሙሽ ነበርክ፣ ሚጢ የነበርሽ ኢንጂነር ከመሆንሽ በፊት። Identity ያችሁ እናንተ የእግዚአብሔር ልጅ መሆናችሁ ብቻ ነው። ልጅ መሆናችሁ ብቻ። ቆይ ስማኝ፣ አሳዳጊ የበደለው ልጅ እንኳን አባቱን ይመስላል። ልጅ አንተን የሚመስለው ጮማ ስላበላው አይደለም። ቆሎም አብላው ጮማም አብላው ልጅህ አንተን ነው የሚመስለው። በተለይ ከውጭ ከተወለደ ደግሞ ቁርጥ አንተን ነው የሚመስለው። አይስትም ቦታውን። እግዚአብሔር ራሱ እኮ እንዳይክድ አድርጎ እኮ ነው ማህተም ይመጣበት፣ ታውቃለህ? ለምን መሰለ? ልጅ አንተን የሚመስለው ለምንድን ነው ታውቃለህ? ልጅ አንተን የሚመስለው አሁን ለምሳሌ እኔ ለሌዊ ወይም ደግሞ እናንተ ለልጃችሁ ጫማ ግዙለት አትግዙለት፣ ልብስ ግዙለት አትግዙለት፣ እናንተን ነው የሚመስለው። Because እናንተን የሚያስመስለው የምትገዙለት ከረሜላ አይደለም፣ የተካፈለው ዘር ነው። የተካፈለው ዘር፣ የተካፈለው ዘር ነው። አሁን እናንተን የእግዚአብሔር ልጅ ያደረጋችሁ የምትለብሱት ልብስ አይደለም። የምትለብሱት ልብስ ቢኖር ባይኖር፣ እናንተ ግን ቁርጥ ጌታ፣ because የተወለዳችሁት ከማይጠፋ ዘር ስለሆነ፣ ከማይጠፋ ዘር ስለሆነ ቢበላም ባይበላም፣ ቆሎ ቢበላም፣ ጮማ ቢበላም፣ ጎመን ቢበላም፣ ምንም ነገር ቢበላ፣ እናንተ ግን ሁልጊዜ የምትመስሉት እግዚአብሔርን አሜን ይባላል። የምትመስሉት እግዚአብሔር። አንዳችሁም አንድ ነገር ይዛችሁ አልመጣችሁም። አንዲትም ነገር ይዛችሁ አትሄዱም። ስሙኝ፣ የመንፈስ ቅዱስ አጎበር እንዴት ያለ ደስታ እንዳለው። ከቢራ አጎበር የመንፈስ ቅዱስ አጎበር እንዴት ያለው ሰላም እንዳለው ጌታ ምስክሬን፣ እንዴት ያለ እኔ እንደዚህ እላለሁ። ዩኒቨርሲቲ ተማሪዎች እዚህ ውስጥ ካላችሁ፣ ሰው ዩኒቨርሲቲ ውስጥ ጴንጤ መሆን ከቻለ የትም መሆን ይችላል። ሰው ዩኒቨርሲቲ ሆኖ በጌታ መሆን ከቻለ የትም ብትወስዱት መሆን ይችላል። የሲኦል መንገድ የሚያቋርጠው በዩኒቨርሲቲ ነው። በዛ በኩል አድርጎ ነው የሚገባው። እዛ ጋር ሆናችሁ ጌታን ካመለካችሁ ከሀብታም ልጅ ጋር፣ ኑሮ ከሀብታም ልጅ ጋር አይደለም ደስ የሚለው። ኑሮ ከሀብታሞች ጋር አይደለም ደስ የሚለው።
ኑሮ ከታዋቂ ዘፋኞች ጋር አይደለም ደስ የሚለው፣ ኑሮ ከጌታ ከኢየሱስ ጋር ነው ደስ የሚለው። እግዚአብሔር ከዚህ በኋላ ምንም ነገር ቢሰጣችሁ ከዚህ በፊት ከሰጣችሁ አይበልጥም። ከዚህ በኋላ ምንም ነገር ቢሰጣችሁ ከዚህ በፊት ከሰጣችሁ አይበልጥም። ልጁን ከመስጠት የሚበልጥ ስጦታ ለማንም የለም። በገዛሁት ያላችሁት ሞባይል እጃችሁ ገብቶ ሳትጨርሱ ሌላ ሞባይል እላዩ ላይ መጥቶበት አሁንስ ወድቆ በተሰበረ ብላችሁ ሁሉም ፋሽን ያልፍበታል። ሁሉም ፋሽን ያልፍበታል። ፋሽን ያልፍበታል። የሚገርም እኮ ነው። ሌላው ልንገራችሁ፣ ሰው ሰላም፣ ደስታ ባከማቸው ነገር ሊያገኝ አይችልም። እውነተኛ ሰላም ማለት የአካባቢ ጸጥታ አይደለም። እውነተኛ ሰላም አካባቢ እየተናወጠ የውስጥህ መረጋጋት ማለት ነው። አካባቢ እኮ ውጥንቅጥ ብሎ ግራ ገብቶት እየተገለባበጠ በማዕበል ውስጥ እየተናወጠ፣ አንተ ግን ልክ እንደ ጳውሎስ አትፍሩ፣ አንዳችሁም ምንም አትሆኑም። ሰው እውነተኛ ሰላም አገኘ የሚባለው አካባቢው ጸጥ ሲልለት አይደለም፣ የሚሰድበው ሲጠፋ አይደለም። አካባቢ ሰላም ስለሆነ አይደለም ሰላም መሆኑ የሚታወቀው። አካባቢ እየተናወጠ እየተሸበረ ሰው መያዣ መጨበጫ አጥቶ እያለ አንተ ግን ተረጋግተሃል። ልክ በቃ እንደውም የሆነ ዘመድ የደወለልህ ሁሉ እስኪመስል ድረስ ያለመናወጥ ሆናል። ልክ ለዚህ እኮ ነው ሃማ በየሰዓቱ ይዶልታል፣ መርዶክዮስ ያለመናወጥ ተቀምጧል። አሁን አንተ ሰላም አለ በውስጥ ማለት በዙሪያ ምቀኛ የለም ማለት አይደለም። ጠላት አይሸርብብህም ማለት አይደለም። እውነተኛ ሰላም እንደዛ ነው። እውነተኛ ሰላም አካባቢ እየተናወጠ አንተ ግን በእርጋታ መቀመጥ ማለት ነው። ይኸውልህ ጥሞና ማለት ምን ማለት መሰለህ? ጥሞና ማለት ሐይቅ ዳር ሄደ መቀመጥ ማለት አይደለም። ጥሞና ማለት በሚንጫጫ ዓለም ውስጥ የነፍስ ጸጥታ ማለት እንጂ በጆሮ ሙዚቃ እንዳትሰማ ከከተማ ወጥተህ ውሃ ዳር መቀመጥ ማለት አይደለም። የነፍስ ዝምታ ማለት እውነተኛ ሰላም እሱ ነው። አገር እየተናወጠ እናንተ ፈገግ ብላችሁ። ቁስ መውደድ በሽታ እንደሆነ ታውቃላችሁ። አፍቅሮተ ንዋይ የሚባል በሽታ፣ አፍቅሮተ ንዋይ የሚባል ልክ እንደ ስኳር በሽታ፣ እንደ ደም ግፊት፣ እንደ HIV፣ ልክ እንደዛ ቁስ መውደድ በሽታ ነው። በሽታ ነው። ምን አይነት በሽታ መሰለ? ነገርን ሁሉ በቁጥጥር ስር የማድረግ በሽታ፣ ያንተ የማድረግ በሽታ፣ የምታየውን ሁሉ የኔ ይሁን የማለት በሽታ። በአፍቅሮተ ንዋይ በሽታ፣ በቁስ በሽታ የተያዙ ሰዎች ልጆቻቸውን አይወዱም። የሚወዱት ሰርቪስ ቤታቸውንና እቃቸውን ነው፣ መኪናቸውን ነው የሚወዱት። ምክንያቱም ልጆቻቸው 2 ደቂቃ ካቀፏቸው በኋላ ልቀቀኝ ልጫወት ብለው ከነሱ ፍቃድ ይወጣሉ። ቤቱ ግን ከነሱ ፍቃድ አይወጣም። ቢፈልጉ ጥቁር ይቀቡታል፣ ቢፈልጉ የፈለጉትን ያደርጉታል። ነገርን ሁሉ በቁጥጥር ስር የማድረግ በሽታ ነው። ህይወት ያለው ነገር አያስወድድህም። ሙት ጉዝ ነገር ነው የሚያስወድድህ። ሲያምር የምትለው እንደዚህ አይነት ነገር ነው፣ ሰው ሳይሆን። ሚናፍቅህ እንደዚህ አይነት ነገር ነው፣ ሰው ሳይሆን። ሶስተኛው የዚህ ዘመን መልክ አንጻራዊነት ነው። አንጻራዊነት ነው። አንደኛው ግላዊነት ነው። ሁለተኛው ቁሳዊነት ነው። ሶስተኛው አንጻራዊነት ነው። አንጻራዊነት፣ ይህ አንጻራዊነት የሚባለው የዚህ ዘመን መልክ ደግሞ ምንድን ነው ብላችሁ ከጠየቃችሁኝ፣ ለእውነትም ሆነ ለሐሰት የራሱ ስታንዳርድ የለውም የሚል ነው። እውነትም ሆነ ሐሰት የራሳቸው ስታንዳርድ የላቸውም። ላንተም አንድ ነገር እውነት ነው፣ ለእኔም እውነት ነው። አንተም የራስህ እውነት አለ፣ እኔም የራሴ እውነት አለኝ የሚል። አንተም በራስህ እውነት ቀጥል፣ እኔም በራሴ እውነት እቀጥላለሁ። ትክክል የሚባል እውነት የሚባል ስታንዳርድ የለም የሚል ነው። አንድ ጥያቄ ልጠይቃችሁ። እዚህ ሀገር 5 ኪሎ ሜትር እንግሊዝ ሀገር 10 ኪሎ ሜትር ሊሆን አይችልም። ኪሎ ሜትር ስታንዳርድ አለው።
እዚህ ሀገር 10 ኪሎ ግራም ቅቤ አሜሪካን አገር 50 ኪሎ ግራም ቅቤ ሊሆን አይችልም። ስታንዳርድ አለው። 1 ኪሎ ጥጥና 1 ኪሎ ብረት እኩል ነው ክብደታቸው። አለቀ። ስታንዳርድ ነው። ከ1 ኪሎ ጥጥና ከ1 ኪሎ ብረት የቱ ይከብዳል ሲባል አንድ ሰው ጥጥ እግር ላይ ቢወድቅ ነው የሚያምህ፣ ብረት እግር ላይ ቢወድቅ ነው የሚያምህ ይላል። አቤት፣ የቱ ነው የሚያምህ? ጥጡ ስለማያመው አይከብድም ሊል። Strength እና ኪሎግራም የተለያየ ጉዳይ ነው። ኪሎ ማለት strength ማለት አይደለም። ጥንካሬና ክብደት ይለያያሉ። ግን ምን ላወራላችሁ ፈልጌ ነው፣ የዚህ ዓለም አንዱ መልክ ስታንዳርድን ከክርስቲያንና ከምድር ላይ ማጥፋት ነው። አንተ ስሜትህና መብትህ እንደሚልህ አንተ ትክክል ነው ያልከው ትክክል ነው፣ ትክክል አይደለም ያልከው ትክክል አይደለም። የኔም ትክክል ትክክል ነው፣ ያንተም ትክክል ትክክል ነው። ሁለት ትክክል ሊኖር አይችልም። በምድር ላይ ሊኖር የሚችለው አንድ ትክክል ነው። አንድ ትክክል ነው። አንድ ትክክል ነው ሊኖር የሚችለው። በሌላ አማርኛ ባጭሩ የምነግራችሁ መጽሐፍ ቅዱስ ቅዱስ ያለው ቅዱስ ነው፣ እርኩስ ያለው እርኩስ ነው። አጠጋግተህ ከነጥብ በኋላ ስድስት ስለሆነ ይጠጋጋል የምትለው ምን ታሪክ የለም። ከነጥብ በኋላ ከአምስት በላይ ስለሆነ የምትለው ጉዳይ የለም። መጽሐፍ ቅዱስ ኃጢአት ነው ያለው ኃጢአት ነው። መጽሐፍ ቅዱስ እርኩስ ነው ያለው እርኩስ ነው። ምንም ደክመህም ቢሆን እውነቷን ተናግረህ መሄድ ነው እንጂ የሚሻልህ። አንጻራዊነት የሚባለው የዚህ ዘመን አንዱ መልክ ነው። ሰውን standardless ማድረግ፣ ልኬት አልባ ማድረግ። ልንገርህ፣ ኢትዮጵያ 110 ሚሊዮን ህዝብ ነው። 110 ሚሊዮን ህዝብ ተሰብስቦ right ያለውን ሰማይ wrong ካለው right አይሆንም። Right አይሆንም፣ አይሆንም፣ ሊሆንም አይችልም። እግዚአብሔር እርኩስ ያለውን በፍጹም የማንም ሰው ስብስብ ቅዱስ ሊያደርገው አይችልም። ክርስቲያን አንጻራዊ ነዋሪ አይደለም፣ ስታንዳርድ ያለው ነዋሪ ነው። ሳኦል እንደዚህ አለው፣ አጥፋ አለው። ካላስ አጥፋ፣ አጠጋጋና አመጣ። ይሄ ሰውዬ ናቅኩታል። አለቀ። መጽሐፍ ቅዱስ ሌባን ሌባ ነው ነው የሚለው እንጂ ብልጥ ነው አይለውም። እንዴት ያለ ግን ጭንቅላት እንዳለው አይለውም። ይለዋል። ጭንቅላቱ by the way ከልጅነቱ ጀምሮ smart ነበር አይለውም። መጽሐፍ ቅዱስ ባለጌን ባለጌ ነው ነው የሚለው። ናባል ባለጌ ሰው ነበር እንደሚል። ወደ እግዚአብሔር መግቢያ መንገዱ አንድ ነው። እሱም ከድንግል ማርያም የተወለደው ሰው የሆነው እውነትም ሕይወትም መንገድም እኔ ነኝ ያለው እሱ ነው። አሁን ወደ እግዚአብሔር መግቢያ 40 መንገድ የለም፣ አለቀ። የለም። አንድ ነው፣ አንድ ነው። ስቲቭ የሚባል አንድ ቴሌቪዥን ፕሮግራም አዘጋጅ አለ። ዱባይ ሄደና የዱባይን ንጉሥ ባለጠግነት፣ ሀብቱን፣ መዝገቡን ሁሉ ሲያሳዩት፣ he was Protestant፣ ክርስቲያን ነበረ። ሲያሳዩት interview እየተደረገ እያለ እንደዚህ አለ፣ ሰው ምንም ይሁን ምንም በዚህም ሂድ በዚህም ሂድ በዚህም ሂድ የምትደርሰው እግዚአብሔር ጋር ነው አለ። የሚባል ፖለቲካ የለም። እግዚአብሔር ጋር የምትደርሰው በኢየሱስ ስትሄድ ብቻ ነው። ቻው። በዚህም ሂድ በዚህም ሂድ እንጦሮጦስ ነው የምትደርሰው። የምትገባው ገደል ነው። የምትደርሰው እግዚአብሔር ጋር። እውነትም መንገድም ሕይወትም ኢየሱስ ነኝ ብሏል። አለቀ እንጂ አንተም እኮ በሃይማኖት እንደዚህ በዚህ ብትሄድ ምናምን ይባል ታሪክ እንደዛ ይባል ታሪክ የለም። አንተም በሃይማኖት ይሄ ብትሄድ ብትሄድ የምትደርሰው እግዚአብሔር ጋር ነው አይባልም። ሰው በሃይማኖቱ ቢሄድ አልተባለም። እውነትም መንገድም ነኝ ነው ያለው። Christ በመሰረቱ መንገድ ነው ወደ እግዚአብሔር። አሁን ለመሰላችሁ የክርስትናን እውነት ሊያቀሉት ስለፈለጉ የዚህ የ post modernization አስተሳሰብ አንጻራዊነትን በሰዎች ውስጥ ማስቀመጥ ነው። ሰዎች አንጻራዊ አይነ እምነት እንዲኖራቸው፣ እውነትና ሐሰት የራሱ መስፈሪያ የለውም። ያ መስፈሪያ አንተ ስሜት ነው። አንተም ትክክል ነኝ ካልክ በቡዲዝም ሂድ፣ በሂንዱይዝምም ሂድ፣ በፈለግከው ሂድ፣ እግዚአብሔር ጋር ትደርሳለህ። ተው እንጂ፣ ተው እንጂ። እኔ እመኑ አለና በአባቴም እመኑ አለና በቤተሰብ ከሆነ ጉዳዩ በእናቴም እመኑ ይል ነበር። አላለም አላለም ነው። አራት ነጥብ በቃ። አላለም አላለም ነው እንጂ ሌላ ታሪክ የለም። አንጻራዊነት የሚባል ታሪክ የለም። የመዳን መንገድ አንድ ብቻ ነው። ቆይ ግን አንተ እናትን አትወዳትም የሚባል ጨዋታ አይሰራም፣ አይሰራም፣ አይሰራም። የመዳን መንገድ አንድ ብቻ ነው፣ አንድ ብቻ ነው። ጌታ ኢየሱስ ወደዚህ ምድር የወረደው royal family ሊመሰርት አይደለም፣ ሊመሰርት አይደለም። በገዛ ደሙ ዋጅቶ በአንድ መንፈስ ወደ አብ መግባት አለ ነው እንጂ የሚለው መጽሐፍ ልዩነታችን ውበታችን ነው አይደለም የሚለው። በልዩነት ወደ አብ አስገባን አይልም መጽሐፍ ቅዱስ የሚለው። በአንድ መንፈስ የጥሉን ግድግዳ አፍርሶ መጋረጃውን ቀዶ፣ ለዛም እንደዚህ ነው የሚለው፣ አንተና ሌላኛው አንድ ስጋ ናችሁ ነው የሚለው። አንድ ስጋ በራሱ አንድ አዲስ ሰው ሊፈጥር አንድ ስጋ አደረገን ነው የሚለው። ቤተ ክርስቲያን አካሉ ነች። እሱ የቤተ ክርስቲያን ራስ ነው። አንተ ብልት ነህ። ስለዚህ አንድ ስጋ ነው፣ አለቀ እንጂ ልዩነታቸው ምናምን ምናምን አይሰራም እንደዚህ። አሁን ስታንዳርዱን አስጥሎት ሰው ሁሉ ስታንዳርድ አልባ ሆኖ ዝም ብሎ እንዲኖር ነው ፈልገው። ወዳጄ እበል እበል፣ የ7 ዓመት ልጅ 43 ቁጥር ጫማ ያደርጋል? አያደርግም እኮ። በጣም ስለምትወደው 43 ቁጥር ጫማ ትገዛለታለህ? አገዛለትም። ሲጎትት ይውላል እንጂ ይሄዳል። ሁሉም እኮ ልክ አለው፣ ልክ አለው። ዳዊትም ያወለቀው እኮ ልኩ ስላልሆነ ነው። ይሄን ነገር ውሰደው አለው። እንዴ ክርስቲያን እኮ ልክ አለው። እንደዚህ ብላችሁ እንድጽፉ እፈልጋለሁ። የመጨረሻ ነኝ። እዩኝ እኔን እንደዚህ ይላል። እግዚአብሔር አንድ ጊዜ የአሮንን ቤት እንደተቆጣና እንደቀጸፋቸው አንድ ቦታ ካስታወሳችሁ እንቅልፍ ያዛቸውና በመገናኛው ድንኳን እሳቱ መቆስቆስ ሲጠበቅባቸው እንቅልፍ ያዛቸውና ተኙ ይላል። ስለዚህ ሲነጋ እሳቱ ጠፍቷል። ሄደው ይላል ከጎረቤት እሳት ጭረው አመጡ ይላል። እግዚአብሔርም ቀጸፋቸው ይላል። የጎረቤት እሳት በመቅደሱ ማቀጣጠል ያስቀጽፋል። ከጎረቤት የተዋስከው እሳት ከእግዚአብሔር ጋር ያጣልሃል። ከጎረቤት አትዋስ። ህይወት፣ አስተሳሰብ፣ አመለካከት፣ እውነት ከጎረቤት ተውሰህ አምጥተህ በጌታ ቤት ለመኖር ጥረት ካረክ ከአብ ጋር ያጣልሃል። ኑሮ የሚበስልበት፣ ቢዝነስ የሚበስልበት፣ ከእግዚአብሔር ጋር የምትገናኝበት፣ ብርሃንህ የሚቀዳው ከጎረቤት በሚመጣ እሳት አይደለም። ጎረቤት ትክክል የሆነ ነገር እዚህ ቤት ትክክል ሊሆን የሚችልበት ምንም ምክንያት የለም። እዚህ ቤት የራሱ የሆነ ስታንዳርድ አለው። የመጨረሻው የዚህ ዘመን መልክ ሃይማኖተኝነት ነው። ሃይማኖተኝነት ነው የዚህ ዘመን መልክ። ሃይማኖተኝነቱ ደግሞ በጣም የሚገርማችሁ ነው። ግለሰብን worship ማድረግ፣ እግዚአብሔርን ማምለክ ሳይሆን ሰዎችን ማምለክ የዚህ ዘመን መልክ ነው። በመንፈሳዊም ባለማዊ፣ በመንፈሳዊም ባለማዊ። እና ይሄ አራተኛው የዚህ ዘመን መልክ ነው። ዘመኑን ተረዱ። ግላዊ አትሁኑ፣ self centered አትሁኑ። ሲቀጥል ቁሳዊ አትሁኑ። ከኖረ ቆንጆ ነው፣ ከሌለ አያስደንቅም። ጌታ ምስክሬ፣ ካለ ጥሩ፣ ከሌለ ምንም ችግር የለም። ለጌታ እልልታ ጭብጨባ ላዳናችሁ።
ማራናታ ጌታ ሆይ ቶሎና፣ ማራናታ ጌታ ሆይ።